ሌላኛው ጥያቄ በሰሃቦች መካከል ከስልጣን ጋር የተያዘ ሽኩቻ ነበረው ከተባለ ይሄ طبعا በጣም ረጅም ነው። ባጭሩ ይሄ ጥያቄ የሚያመለክተው በዓሊ ብን አቢ ጣሊብ ጊዜ የተከሰተውን የሰሃቦች አለመስማማት ጉዳይ ነው። ሰዎች በዚህ ርዕስ ላይ በተለይ ያለ እውቀት ምንም መናገር የለባቸውም። አለመግባባት ተፈጥሯል። ግን ይህን አለመግባባት አስመልክቶ አንድን ወገን ከመጠን በላይ እንድንወድ ሌላውን እንድንጠላ የሚያደርጉ የተዘገቡ ዘገባዎች አሉ። እነዚህ ዘገባዎች ወይ ትክክለኛ አይደሉም ወይ ደግሞ ከተከሰተው በበለጠ ተጨምሮባቸው ተጋነው ነው የተነገሩት፣ ወይ ደግሞ እዚህ ደረጃ ላይ ያልደረሰ ጥቃቅን ነገር ከሆነ ይህ እነሱ ጥሩ መስሏቸው በእጅቲሃድ የሰሩት ነው። ሐቅ ከሆነ ሁለት አጅር ያገኛሉ፣ ካልሆነ አንድ አጅር ብቻ ያገኛሉ። አሊያም ደግሞ እንደ ጥፋት ቢታይ እንኳን አላህ Subhanahu Wa Ta'ala ለሌላ ሰው የማይምረው ለነሱ ይምራል። ልብ በል፣ በድር ላይ የተሳተፉ ሰዎችን አስመልክቶ አላህ Subhanahu Wa Ta'ala اعملوا ما شئتم فقد غفرت لكم ብሏቸዋል። የፈለጋችሁትን ስሩ፣ ካሁን በኋላ አላህ ምሯቸዋል። አላህ ስራቸውን በአጠቃላይ የሚያበላሽ ሽርክ እንደማይሰሩ ስላወቀ ነው። እንደዚህ ብሎ መናገር ይቻላል። አንዳንዶቹ አህሉ በድር معصومون من الوقوع في الشرك የሚሉት አባባል فيه نظر። ይሄ አላህ Subhanahu Wa Ta'ala አስቀድሞ ስላወቀ የተናገረው እንጂ ዒስማ በዚህ መልኩ በቋንቋ ደረጃ لا إشكال فيه። حتى ዱዓ ስናደርግ اللهم اعصمنا ብለን ዱዓ እናደርጋለን። ለነርሱ اللهم اعصمنا من الشيطان الرجيم። ግን ዒስማ የታወቀው ምንድነው? ነቢያት እንደሚጠበቁት እነሱም ተጠብቀዋል ከሆነ ይሄ አስፈላጊ አባባል ወይም አገላለጽ አይመስለኝም። አላህ እነሱ እንደማይወድቁ ሽርክ ውስጥም ሌላ ከባባድ ወንጀሎችም እንደማይወድቁ ስላወቀ አስቀድሞ ምሮላቸዋል። ልክ ጀነት ትገባለህ ተብሎ ሲነገረው እኮ ከዚህ የበለጠ ነው። ገፈርቱ ለኩም ከሚለው የበለጠ ጀነት እንደሚገባ እንኳን ተነግሮታል። ምን ጥያቄ አለ? ለማንኛውም ለነሱ አላህ Subhanahu Wa Ta'ala ሌላው ለማይምረውን ያህል ይምርላቸዋል። ለምን? የነሱና ሌላው አንድ አይደለም። ኢስላም ገና ከመሰረቱ ሲቆም አብረው ተንቀሳቅሰው ህይወታቸውን፣ ደማቸውን፣ አጥንታቸውን ከስክሰው ማንነታቸውን የሰውለት ሰዎች ናቸው። አላህ የመረጣቸው ናቸው። ነቢያት እንደተመረጡት የነቢያት ባልደረቦች በዚህ መልኩ ተመርጠዋል። በተለይ ረሱል ሰለላሁ ዐለይሂ ወሰለም ባልደረቦች። እናም ለዚህ ነው አላህ መልእክተኛ في الصحيحين لا تسبوا أصحابي فوالذي نفسي بيده لو أنفق أحدكم مثل أحد ذهبا ما بلغ مد أحدهم ولا نصيفه ይላሉ። የኔን ሰሓቦች እንዳትሳደቡ ነፍሴ በእጁ በሆነችው ጌታ እምላለሁ፣ ከእናንተ መካከል አንዳችሁ የኡሑድን ተራራ የሚያክል ወርቅ ምስዋት ቢያደርግ የእነሱን አንድ እፍኝ ወይም ግማሽ እፍኝ እንኳን አይደርስም ይላሉ። የኡሑድ ተራራ ወማ አድራከ ማ ኡሑድ፣ ያንን የሚያክል ወርቅ ወጪ ብታደርግ እነሱም እርስ በርስ እንደዚህ ነው። لا يستوي منكم من أنفق من قبل الفتح وقاتل أولئك أعظم درجة من الذين أنفقوا من بعد وقاتلوا وكلا وعد الله الحسنى። የመጀመሪያዎቹና የኋለኞቹ እነሱ ራሳቸው እኩል አይባሉም። ስለዚህ إن الحسنات يذهبن السيئات ነው። ከማንም በላይ ሐሰናት የሚገባቸው እነሱ ናቸው። እንደዚሁም ከማንም በላይ ደግሞ ጥፋትን ቢያጠፉ የረሱል ሰለላሁ ዐለይሂ ወሰለም ምልጃ ፊል አኺራ የሚገባቸው እነሱ ናቸው። ይሄ እንግዲህ በትክክል ጥፋት እንዳለ ከተረጋገጠ ነው። ግልጽ ነው። ስለዚህ ይህንን አሁን ያልኳችሁን ኢሕቲማላት ሁሌ እንዳትረሱ። በሰሃቦች መካከል የተፈጠረ ችግር አለመግባባት ምናምን ሲባል ወይ ችግር አለበት ሪዋያው ወይ ደግሞ እንደዚህ ነው ብላችሁ አሁን የጠቀስኩላችሁ ነገር ማስታወስ ይጠበቅብናል። ነገር ግን ሰዎች ይህንን ታሪክ እንዲሁ ካገኙት ቦታ እየለቃቀሙ ሲያወሩት ታያለህ። ለምሳሌ አንዳንድ ዘገባዎች ላይ አቡ ሚኽነፍ የተባለ ራፊዲ የሚያወራው ዘገባ ይበዛል። በተለይ በዚህ ርዕስ ላይ ሰውየው ራፊዲ ነው። አራፊዳ ደግሞ እንደምታውቁት أكذب الناس في المنقولات وأجهل الناس بالمعقولات ናቸው። ስለዚህ የእነሱ ኸበር እዚህ ቦታ ላይ ቀርቦ ሚዛን ላይ ሊቀመጥ አይችልም።
ነገር ግን ሰዎች በባጢል ያለ ምክንያት ስለዚህ ርዕስ ብዙ ሲያወሩ የሐቅ ባለቤቶች ደግሞ እነሱ ያጨማለቁትን ማስተካከል ይጠበቅባቸዋል። አይ የሰሓቦች ጉዳይ ውስጥ አንገባም ተብሎ እጃችን አናነሳም። ነዓም፣ ሰሓቦች መካከል በተከሰተው ርዕስ ላይ አለመግባት ይሄ የተፈለገ ነው፣ የአህል ሱና አቂዳ ነው። ግን አለመግባት ሲባል አንዱን ጣዕን እያደረግ ይሄ እንዲህ ነው ያ እንዲህ ነው እያልክ የፍርድ አገባብ እንዳትገባ ነው እንጂ ሰዎች እንዲህ ብለው የውሸት ንግግር ወይም የቢድዓ አመለካከትን ሲያሰራጩ አንተ ትክክለኛው እንዲህ ነው አንገባም ብለህ ዝርዝር ሁኔታውን ማስረዳት አትከለከልም። ሐዲስ ለምሳሌ አላህ ነው ወኢዛ ذكر القدر فأمسكوا وإذا ذكر أصحابي فأمسكوا፣ ቀደር ሲነሳ ዝም በሉ፣ የኔ ሰሓቦች ሲነሱ ዝም በሉ ያሉት ስለ ሰሓቦች ፈዳኢል አታውሩ ማለት ነው። ለምሳሌ መልካም ጎናቸውና ገድላቸውን አታውሱ ማለት አይደለም። በዚህ የተነሳ ባጭሩ ለመጠቆም ያህል በዓሊ ብን አቢ ጣሊብ ጊዜ የተፈጠረው የሰሃቦች መካከል አለመግባባት ዋነኛ ምክንያት የዑስማን መገደል ነው። ለዑስማን ደም ተጠያቂ የሆኑት ብዙዎቹ አማጽያን በአብዱላህ ብን ሰበእ የተጎነተሉና የተሸነገሉ ናቸው። ዑስማንንም የገደሉት እነሱ ናቸው። ከዚያ በኋላ ይህንን ትልቅ ወንጀል ፈጽመው በሙስሊሞች መካከል ለመጀመሪያ ጊዜ ኸሊፋቸው በእነሱ እጅ እንዲሞት ምክንያት ሆነው ፊትናው ሳያበቃ ወደ ሆኑ ሰዎች ወገንተኝነትን ማንጸባረቅ ያዙ። ከዛም ወዲያውኑ ዓሊ ኸሊፋ እንዲሆን ተመረጠ። ይሄ የሚደንቅ አይሆንም። ምክንያቱም ገና በዑመር ጊዜ ራሱ 6 ሰዎች እንዲመረጡ አድርጎ የቀሩት ሁለቱ በምርጫ ላይ ዑስማንና ዓሊ ነበር። አብዱራህማን ብን ዐውፍ ሁለቱን አወዳድሮ ሲባል አሁን ባለው መልኩ ሳይሆን ጠይቆ ሰዎችን የቱ ይሻላል ብሎ ስለሱ ጥሩነት አጥንቶ ለ3 ቀናትና ሌሊቶች አይኔ እንቅልፍ አላየም ካለ በኋላ ዑስማንን አስበለጠ። ከዛ ዓሊ የተገባ መሆኑ ጥርጥር የለውምና ወዲያው ዓሊ ተመረጠ። ከዚያ በኋላ ብዙ ሰዎች በዑስማን መሞት በጣም ልባቸው ተነክቶ ነበር። በተለይ ሻም አገር ላይ አሁን ሱሪያ የሚባለው ሙዓዊያ እብን አቢ ሱፊያን እንደ መሪ ተወክሎ ነበርና በአንድ በኩል ለዑስማን ካለው ዝምድና፣ በሌላ በኩል ደግሞ ከተፈጠረው ችግር የተነሳ ይሄ ነገር በጣም ተሰማቸው። በተለይ ደግሞ ይሄን ያባባሰው ነገር የተከሰተው ክስተት ሲተላለፍላቸው ብሎም ደግሞ የዑስማን ባለቤት ናኢላ ከሱ ለመከላከል ሰይፉን ስትይዝ ጣቶቿ ተቆርጦ ነበር። የተቆረጠው ጣቶቿን ደሙን ምናምን ላኩላቸው የተወሰኑ ሰዎች እዛ። ከዛ የተወሰነ ቦታ ላይ አንጠለጠሉት አንዳንዶቹ ደግሞ። ግልጽ ነው። ይህም ባየ ቁጥር ነገሮች እየተባባሱ ይሄዳሉ እና ምን እናድርግ የሚለው ነገር ጥያቄ ሆነ። እነዚህን ሰዎች ይዘን መቅጣት አለብን። አዎ መቅጣት አለብን። አሊም ተስማማ። ግን አሁን አይደለም። ብዙዎቹ አሁን በጀይሹ ስር በሱ ስር ተሰግስገዋል። መለየትም ያቅታል። ማን እንደሆነ አናውቀው። በዚህ ላይ ደግሞ ሌላ ፊትና እንፈጥራለን። እስቲ እንረጋጋና ሁሉም በእኔ ስር ይግባ። መጀመሪያ ኸሊፋ እስከሆነ ድረስ ባለፈው እንደጠቀስኩላችሁ በግዴታ ደረጃ ሁሉም በኸሊፋነቱ ሊያምንና በሱ ስር ሊተዳደር ይገባል። ቅድሚያ ይህንን እንፈጽም አሉ የሻም ሰዎች። ይህን ትልቅ ችግር ተፈጠረ። ግን ይህ ችግር ልብ በል የሚባባሰው በሰሓቦች እንዳይመስልህ፣ መሀል መሀል ላይ ያሉ ነገሩን የሚያቀጣጥሉ ሰዎች እየተባባሰ ሄደ። ይህን ነገር የሰሙት የመካ ሰዎች ጉዞ ጀመሩ። ከመዲናም ሆነው አኢሻ፣ ዙበይር ብን ዐዋም እና ጠልሐ ብን ዑበይድላህ ያሉበት ልዑክ ተሰብስቦ መጓዝ ጀመረ። እሷ የሆነ ቦታ ላይ ስትደርስ ሐውአብ የተባለ ቦታ ላይ ውሻ ሲጮህ ሰማችና የረሱል ሰለላሁ ዐለይሂ ወሰለም ትንቢት ትዝ አላት። አንዳችሁ ከእናንተ መካከል እስቲ እንዴት ነው ያኔ ወጥታ የሆነ ሐውአብ የተባለ ቦታ ላይ ውሻ ሲጮህባት በዚህ ሰዓት ትዝ አላት። ረሱል ሰለላሁ ዐለይሂ ወሰለም እየወቀሱ ነው በሆነ መልኩ፣ በቃ መመለስ አለብኝ አለች። ኧረ በፍጹም አሏት። አንቺን አይተው ነው ሰዎች የሚታረቁት። ይሄ አባባል ምን ይጠቅማል? ለማስታረቅ ነው ዋና ዓላማቸው ማለት ነው። ገብቷቸዋል። ሲሄዱ የዓልይ ደግሞ ጦር ከኢራቅ ተነስቶ ሲንቀሳቀስ መንገድ ላይ ይገናኛሉ። ጦርነት አልተፈጠረም። ምን አሏቸው? እንደዚህ እንደዚህ ነው ተብሎ ሁለቱም ተስማሙ። ተስማምተው ቀስ ብለው ከተወሰነ ጊዜ በኋላ የዑስማን ገዳዮችን ጥፋታቸውን እንደሚበቀሏቸውና ሸሪዓዊ ሕግ እንደሚፈጽሙባቸው ከተነጋገሩ በኋላ ድንገት የእነዚያ የዑስማን ገዳዮች አብዛኛዎቹ የዓሊ ጦር ስር ተሰግስገዋል፣ ነግሬያቸዋለሁ። ሁለቱ ከተስማሙ የሚስማሙት እነሱን ለማጥፋት ነው የሚሆነው ሲያስቡት። ስለዚህ ቶሎ ተንኮል መፍጠር አለብን። ሌሊቱኑ ተማከሩ፣ መከሩ። የተወሰኑት እዚሁ ጀይሽ ላይ ቀሩ፣ የተወሰኑት ከነዛ ጋር ተቀላቀሉና ገና በጠዋቱ ቀስት መታኮስ፣ ጦር መወርወር ምናምን ጀመሩ። ከዚህ ወደዚህ ይወረወራል፣ ከዛ ወደዚህ ይወረወራል። ሰዎቹ ግራ ገባቸው። እነዚህ አውቀው ነው ለካ ሊጫወቱብን ነው ማለት ጀመሩ። እዚህ ያሉት እነዛም እንደዛ ይላሉ። ራሱን ለመከላከል ሁሉም መወርወር፣ ቀስት ማለት ጀመረ። በዚህ ላይ ደግሞ ነገሩን የሚያጣጥፉ ሞኞች አሉ መሀል መሀል ላይ፣ እነሱ እዚህ ውስጥ ገቡ። يقول شيخ الإسلام ابن تيمية في منهاج السنة: إذا وقعت الفتنة عجز العقلاء عن رفعها ይላል። ፊትና ልክ ሲከሰት በብዛት የሚከሰተው በማን እጅ ነው? ሞኞች ናቸው። ወጣት ሊሆን ይችላል። በሞራል ተነሳስቶ የሆነ ነገር ውስጥ ይገባል። ግን እሱ ያመጣውን ፊትና፣ እሱ ያነደደውን እሳት የበሰለው ዓቂል የሆነው ሰው ሊያጠፋው አይችልም። ከባድ ነው። በብዛት እንደዛ ነው። አትይዘውም፣ ያመልጣል። እንደዛ ሆነ ነገሩ። ብዙ ሰው ሞተ። ግን ዓሊ ብን አቢ ጣሊብ ማንም ማንም እንዲገድል አላዘዘም። ሰው ከሸሸ ተከትለው ልክ እንደ ካፊር አይገድሉትም። ተጎድቶ ከወደቀ የታባቱ ተብሎም አይገደልም። ምርኮ አይሰበሰብም። ካፊር አይደለም፣ ራሱን ለመከላከል ነው ሁሉም ማለት ነው። እንድታስታውስ እንደሆነ አንድ ጊዜ ኸዋሪጆች ዓሊ ብን አቢ ጣሊብ ምን ብለውት ነበር? قاتل ولم يسب لم يغنم፣ እንዴት እንዲህ ታደርጋለህ? ካፊር ከሆኑ እንደዚህ ነው ብለውታል ብያቸዋል ነበር። ይህን እያስታውሱ ነው እነሱ። ሐታ አይሻ ጋር ደርሶ የእሷ የነበረችበት ጀመል፣ የእሷ ሀውደጅ የነበረበት ጀመል ወይም ግመል ተመታ። ይሄ ቀን የውመል ጀመል የሚባለው ለዚህ ነው፣ ከስፊን በፊት ነው። በዚህ ጊዜ ለማንኛውም ከዚያ በኋላ ዓሊ ብን አቢ ጣሊብ አይሻን ወደ ኢራቅ ወስዶ ተንከባክቦ ከዛ የሚሸኛት አድርጎ ነው ወደ መዲና የላካት። ግልጽ ነው። ግን ይሄ ሁሉ እያለ ነገሩ እየተባባሰ ሄደና የዓሊ ጀይሽና የሙዓዊያ ጀይሽ ስፊን የተባለ ቦታ ላይ በጣም ከባድ ጦርነት ተፈጥሮ ብዙ ሰዎች አለቁ። ያ ብዙ ጦርነት፣ ከባድ ጦርነት ሲካሄድ የተወሰኑ ወጣቶች ይገፋፉ ነበር ይህን ጦርነት። መሀል ላይ የሙዓዊያ ቡድን ሙስሐፍ አነሱና ወደ ቁርአን እንፋረድ አሉ። ነገሩ ይቅርና ወደ ቁርአን እንፋረድ። ዓሊ ብን አቢ ጣሊብ አሁን አልቋል፣ በቃ እንጨርሳቸው እንሂድ የሚል ቃል ነበር ያወጣው። ለምን እነሱ አውቀው ነው። ጠብዓን ይሄ ሙዓዊያ ምናምን ላይ ብቻ ነገሩ እንደዛ ነው። በዚህ ጊዜ ሌሎች ደግሞ ወደ ቁርአን እንፋረድ እያሉ አንተ ልትጋደላቸው ነው፣ እንዲህማ እያሉ እምቢ ካልክ እኛም ዑስማን ላይ ያደረግነውን በአንተ ላይ እንፈጽማለን አሉት። የእሱ ወገኖች ናቸው ወጣቶች። እሺ አላቸው። ብዙዎቹ አይታዘዙትም፣ ልብ በሉ። ዓሊ ብን አቢ ጣሊብ ብዙዎቹ አይታዘዙትም ነበር። የፊትና ሰዎች ናቸው እዛ ውስጥ ተቀላቅለው የነበሩት። ገብቷችኋል? ከዚያ እንፋረድ ተባለ። እስቲ ማን ይፍረድ? ሁለት ሰዎች ከኛም ከእናንተም አንዳንድ ሰው ይመረጥ ተባለ። ተመረጠ አቡ ሙሳ አልአሽዓሪ እና ዐምር ብን አልዓስ። አሃ ሰው ልታስፈርዱ ነው አሉ እነዛ ሰዎች ደግሞ። إن الحكم إلا لله፣ አላህ አይደለም የሚፈርደን፣ የአላህ ፍርድ አይደለም እዚህ መፈጸም ያለበት አሉ እነዛ ወጣቶች። ኧረ እባካችሁ እምቢ አሉ። ከዚያ ለአመት ቀጠሮ ተሰጥቶ ተመለሱ። ያለ ጦርነቱ ቆመ፣ አልሐምዱሊላህ። መንገድ ላይ እየተመለሱ እያሉ ሐሩራ የተባለ ቦታ ላይ እነዚያ የተሰበሰቡት ቁራ የሚባሉት ቃሪ የተባሉት ወጣቶች ተለዩ። ሐሩሪያ ተባሉ። እነዚህ ናቸው ኸዋሪጆች። ከዚያ በኋላ ወንጀል የሰራ ካፊር ነው ምናምን የሚል አቂዳ ውስጥ የገቡት ማለት ነው። በዚያን ሰዓት ዓሊይን ብቻ አይደለም ካፊር የሚሉት፣ እነዛም ካፊር ናቸው። ዐምር ብን አስ እና ከሌ እና ከሌ። ለዚህ ነው የተወሰኑትን ለመግደል ሞክሮ የተሳካላቸው ዓሊይን ብቻ ነው። ዓሊይ የሞተው በኸዋሪጆች እጅ ነው። ስለዚህ አሁን አንድ ነገር መገንዘብ አለብን። የኸዋሪጆች ርዕስ ሌላ ነው። ከኸዋሪጆች መካከል አንድም ሰሐቢ የለም። የሰሐቦች ኺላፍም ሌላ ነው። የኢጅቲሃድ ጉዳይ ነው። የፊትና ቂታል ነው። አንድ ሰው ራሱን ማራቅ የሚገባበት ቂታል ማለት ነው። ስለዚህ በሰሃቦች መካከል የነበረው አለመግባባት ሳይፈለግ የመጣ ቂታል ነው። ገብቷችኋል? ተፈልጎ አይደለም። ሳይፈለግ መሆኑ ብቻ ሳይሆን ቅድም እንዳልኳቸው በብዛት ወደዚህ የሚገፋፉት ሌሎች ነበሩ። እንዲያውም ሸይኹል ኢስላም ኢብን ተይሚያ ረሂመሁላሁ ተዓላ ከእብን ሲሪን የተወራ አተር ሲጠቅስ يقول وهذا من أصح الأسانيد في الدنيا إلى ابن سيرين፣ በዱንያ ውስጥ ካሉት አሳኒዶች በአጠቃላይ ከእብን ሲሪን ትክክለኛ ሊባል የሚችለው አንዱ ይሄ ነው ይላል። በሁለቱ ምዕረካ ውስጥ ጀመል የተባለው የቅድሙና ስፊን ውስጥ የተሳተፉት የሰሓቦች ቁጥር 30 ምናምን ቢሆኑ ነው ይላል። ገብቷችኋል? ስንት ሰሓባ ነበር በዛ? ብዙ ሺህ ነበሩ፣ ግን ከተሳተፉ 30 ምናምን ይሆናል። አብዛኛው ሌላ ሰው ነው። ሌሎቹስ የተወሰኑት የቂታል ይሄ ፊትና ነው ብለው ይሄ ቂታል አመጡ። እብን ዑመር አልፈለግም። ሰዓድ ብን አቢ ወቃስ ገጠር ገባ ግመሉ ጋር። ከሩቅ የሆነ ነገር ሲያይ እንኳን كما في صحيح مسلم أعوذ بالله من شر هذا الراكب ይላል። ሰው እንዲመጣበት አይፈልግም ፊትና። አቡ ሙሳ ጠፋ፣ ኡሳማ ብን ዘይድ፣ ሌሎችም ጥለው ሄዱ ወደ ሌላ ቦታ። እዚህ ውስጥ መግባት አያስፈልግም። መከሩ፣ አስመከሩ። አቡ በክራ እንደዚሁ። ይሄን እንደ ምሳሌ የጠቀስኩላችሁ ስሞች ናቸው፣ በትክክል ቅሳቸው ስለተጠቀሰ በሰሒህ። ለማንኛውም ይሄ ሳይፈለግ የተገባበት ቂታል ነው፣ እጅቲሃድ ያለበት ነው። ይህ ሲባል እነሱ መካከል የተከሰተው ክስተትን አስመልክቶ ምንም አንናገርም ሲባል ሙሕከም የሆኑ ዒባራት መጠቀም ይቻላል። ሁለቱን ስናወዳደር የዓሊ ቡድንና የሙዓዊያን ቡድን ስናወዳድር ለሐቅ የቀረበው የትኛው ነው? ተገቢ የሆነው የዓሊ ቡድን ነው። ይሄ ፍርድ መስጠት አይባልም፣ ችግር የለውም። ለምን ረሱል ላ ስለም ይላል تكون أمتي فرقتين أو تخرج مارقة على حين فرقة من الناس تقتلهما أو تقتلها أولى الطائفتين بالحق ይላሉ كما في الصحيح። ከኔ ኡማ መካከል የኔ ኡማ ሁለት ቦታ ተከፍለው ሲነጠሉ ከአንደኛው ቡድን የሆኑ የሚወጡ አፈንጋጭ ቡድኖች ይወጣሉ። ለሐቅ የቀረበው ቡድን ይጋደላቸዋል። ለሐቅ የቀረበው ቡድን ነው አሁን የተጋደላቸው። የማን ቡድን? አሊ ነው የገደላቸው በብዛት ናህራዋን ቦታ ላይ ማለት ነው። ለሐቅ የቀረበ ነው ማለት እዚህ ላይ ወደ ችግር የለም፣ ሙሕከም ነው። ረሱል ላ ሰለም ዐማርን አስመልክቶ ወይሐ ዐማር ተቅቱልሁ አልፊአቱ ልባጊያ ብለዋል። በተወሰነ መልኩ ዑዝር ይሰጣቸው አይሰጣቸው ተእዊል አላቸው ያለቸው ሌላ ነገር ነው። በጊያ አለ ከሙዓዊያ ቡድን በኩል የዓሊ ቡድን ላይ ድንበር አልፈዋል። ከዚህ ውጭ ግን ዝርዝር ግለሰቦችን የጠቀሱ እከሌ እንዲህ አድርጓል፣ እዚህ ገብቷል፣ አንገባበትም። ግን ይሄ አሁን ሁለቱን አስመልክቶ ነው እንጂ ሸይኽ ልእስላም ተይሚያ በተለያዩ ቦታዎች ላይ በጣም አጠንክሮ የሚያወሳው ጉዳይ ከሁለቱም መውቂፍ የበለጠ ደግሞ ትክክለኛ መውቂፍ የሚባለው የነማን ነው አለ? አይዋ የገለልተኞቹ ነው ይላል። አላህ ስብሓነሁ ወተዓላ ቁርአን ላይ ምናልባት በግ ያደረገውን ድንበር ያለፈውን ተጋደሉ ብሎ የለ ወይ? ወኢን ጣኢፈታኒ ሚነል ሙእሚኒን ይቅተተሉ ፈአስሊሑ በይነሁማ ከተባለ አላህ ቀጥታ ተጋደሏቸው አለ። መጀመሪያ ምንድን ነው? ፈአስሊሑ በይነሁማ ገብቷቸው አይደለ? ፈአስሊሑ በይነሁማ ነው። አስታርቀ ካልቻል ከዛ ከእርቅ በኋላ የሚመጣውን አፈንጋጭ ቡድን ነው የምትጋደለው። ስለዚህ ይሄ መሽሩዕ የሆነ ቂታል አይደለም። ረሱል ላ ሰለም በዚህ ቦታ ላይ ፊትና እንደሚመጣ ሲጠቁሙ የተናገሯቸው ብዙ ሐዲቶች ላይ ከፊትና መራቅ እንደሚያስፈልግ የተናገሩት ሐዲቶች አሉ። ግን ይሄ አላህ ሱብሓነሁ ወተዓላ የቀደረው ነው። ያለ መግባባት ተፈጠረ። ውስጥ ውስጥ የተሰገዘጉ አንዳንድ ግለሰቦች ይህን ነገር ይባስ አቀጣጠሉት። ገብቷችኋል? ከዚህ ውጭ የተወሩ አንዳንድ የሚያስፈሩ ሪዋያቶችን በአጠቃላይ ትክክል። በተለይ እኔ አንዳንድ ወንድሞች እንደነገሩኝ የተተረጎሙ አማርኛ ኪታቦች አሉ በዚህ ርዕስ ላይ የተጻፉ ወይም በሌላ ርዕስ ላይ ተጽፈው አንዳንድ ግርጌ ማስታወሻዎች ላይ እንዲህ አይነት ነገሮችን የሚጠቅሱ አሉ። ይህ በጣም ልንጠነቀቀው የሚገባ ጉዳይ ነው። የተጻፈ ሁሉ ሐቅ አይደለም። ብዙ ضعيف በል መውዱዕ የሆኑ ሪዋያዎች አሉ። በዚህ ርዕስ ላይ አንዱን ወገን ለማጣጣል ሌላውን ክፍል ለማድረግ የተጻፉ ብዙ ነገሮች አሉ፣ ትክክለኛ ያልሆኑ። ይህን ልንጠነቀቅ ይገባል አደራ። ስለዚህ አሁን ከሰማነው አንጻር ይሄ የፖለቲካ ርዕስ እንዳልሆነ አውቀናል። ለዚህ ነው ሙዓዊያ ስልጣን ለመያዝ አይደለም ዋናው ሀሳቡ፣ ግን የዑስማን ገዳዮች በቀል እርምጃ ይወሰድባቸው፣ በሸሪዓ ህጋቸው ይሰጣቸው፣ ዋጋቸው ይሰጣቸው ነው። በተለይ ደግሞ ቅርብ ዝምድና ስላለው ከሌላው የበለጠ ለዚህ ጥያቄ መነሳት ተገቢ መሆኑን ያምን ነበር። ወካነ የተአወሉ ቀውለሁ ተዓላ ወመን ቁቲለ መዝሉመን ፈቀድ ጀዐልና ሊወልይህ ሱልጣናን።
መዝሉም ሆነ ተበድሎ በግፍ የሞተ ሰው ለሱ ወልይ ሱልጣን ማለት መብት አድርገንለታል እያለ ነው አላህ ሱብሓነሁ ወተዓላ፣ መብት አድርጎለታል። ስለዚህ እኔ ነኝ የበለጠ የሚገባኝ ይላል። ቁርአን ላይ ተንተርሶ ነው እሱ። በዚህ የተነሳ ሙዓዊያ ሁል ጊዜ አሊ እንደሚበልጠው ያውቅ ነበር፣ በደረጃ ማለት ነው። አሊ ብን አቢ ጣሊብ በተቅዋ በምናምን እንደሚበልጠው ሁሉም ያውቅለታል። ግን በዚህ ርዕስ ላይ ነው አለመግባባት የተፈጠረው ማለት ነው። በተለይ ደግሞ ከተከሰቱት የሰዎች ግፍፊት እና ተሳትፎዎች አንጻር ነገሩ ከእጅ የወጣ ነበር ማለት ነው። ነገር ግን ከዚያ በኋላ አልሐሰን ብን ዓሊ ኺላፋውን ከዓሊ በኋላ ተረክቦ ወደ ሙዓዊያ ሲያስረክበው ነገሩ አለቀና አንድ ሆነ። في سنة واحد سنة 41 ማለት ነው። عام الجماعة የጀማዓ ዓመት ተብሎ የተሰየመው ለዚህ ነው። والله أعلم። ይሄ እንዲያው ባጭሩ እናንተ እንድትገነዘቡት የማስታውሰው ነገር ነው። والله أعلم።